አንተ ልታጠምቀኝ ይገባል እንጂ እንዴት እኔ አንተን አጠምቅሃለሁ፣ ጫማህን እንትን መፍታት አልችልም እያለ የሚለው እዛ ላይ የተጠመቀው ያን ስርዓት የመጀመሪያው የክርስቶስ ጥምቀት ነው። የጌታ የኢየሱስ ሌሎች የሉም።
አስጨርሰኝና ሌሎችንም ዮሐንስ ያጠምቃቸው እንደነበረ፣ ዮሐንስ ንስሐ ግቡ ብሎ ብዙዎችን እያጠመቀ እንዳለ በውሃ ዮሐንስ ራሱ ተናግሯል። ስለ ዮሐንስ ወንጌላት ራሱ ምስክር ናቸው። ግን ከሰዎች መካከል በእሳትና በመንፈስ ትውልድን የሚያጠምቅ የጫማውን ክር እንኳን መፍታት የማይገባኝ ብሎ ስለ ኢየሱስ ክርስቶስ መስክሯል። ኢየሱስ ክርስቶስ በመጣ ጊዜ አይ አንተን ግን እኔ አላጠምቅም፣ ሌሎቹን ግን እያጠመቀ ነው። አንተ እኔ በአንተ መጠመቅ እንጂ እኔ አንተን ላጠምቅ አልችልም ባለ ጊዜ ኢየሱስ ምንድን ነው ያለው? ልንታዘዝ ይገባናል። ለማን? ለእግዚአብሔር። ስለዚህ ክርክርን ተውና አጥምቀኝ አለው። ባጠመቀውም ጊዜ መንፈስ ቅዱስ በእርግብ አምሳል በሱ ላይ እንደወረደ ራእይ ነው። መንፈሳዊ አይኑ ተከፍቶ ነው ያየው። ከዛ ድምፅን ደግሞ ጆሮ ሰማ። ልቡ በእግዚአብሔር ድምፅ የሚሰማው በልብ ጆሮ ነው እና ሰማ። ይሄ የምወደው አንድያ ልጄ ነው፣ በሱ ነው ፍቃድ የሚፈጸመው የሚል። እና እግዚአብሔር አንድ ነው። የአንዱ እግዚአብሔር ኢየሱስ ክርስቶስ ልጁን የላከ ነው። ያ አንዱ እግዚአብሔር መንፈስ ቅዱስን የላከ ነው እንጂ መንፈስ ቅዱስ ሌላ እግዚአብሔር፣ ኢየሱስ ክርስቶስ ሌላ ራሱን የቻለ እግዚአብሔር አይደለም። ራሱን የቻለ ሌላ እግዚአብሔር ቢሆን እኮ ኢየሱስ እኔ በራሴ ምንም ማድረግ አልችልም ማለት አይገባውም ነበር።
አይ no, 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 no.
እግዚአብሔር
No, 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 no። አይ በቃ ይኸውልህ፣ በቃ እሱ አይደለም መጽሐፉ የሚለው፣ እንደሱ አይደለም መጽሐፉ የሚለው። የሕያው አምላክ እግዚአብሔር የእግዚአብሔር መንፈስ ፈጠረኝ። ለምን እግዚአብሔር ፈጠረኝ አይልም? ለዚህ ነው ይኸውልህ፣ ቆይ ቆይ፣ no, no፣ ስማኝ፣ መጀመሪያ ሳስቀምጥልህ ዘፍጥረት ምዕራፍ 1 ምዕራፍ 2 ምዕራፍ 1 ቁጥር 2 ላይ የእግዚአብሔር መንፈስ ምን እያደረገ ነው? ውሃዎች ማን ናቸው ሲል ጠይቅ። ማን ናቸው እነዛ ውሃዎች?
ይኸውልህ።
ቆይ ቆይ ቆይ፣ መልስ እንጂ ውሃዎች ምንድን ናቸው? ያንን ራሱ መልስልኝ። ዘፍጥረት ምዕራፍ 1 ቁጥር 2 ላይ እነዛ ውሃዎች የተባሉት ምንድን ናቸው?
የእግዚአብሔር ፍጥረት።
ነው። የእግዚአብሔር ፍጥረት ምንድን ናቸው? ራሳቸው ነው። ጨለማው ምንድን ነው? ጨለማ በጥልቁ ላይ ያለው ምንድን ነው? ጨለማ በጥልቁ ላይ የሆነው?
ጨለማው ጨለማ ነው።
No፣ አይደለም። እንደዛ አይደለም የሚናገረው። ጨለማው የሰይጣን እንትን ነው። ዘፍጥረት አይደለም። ሌላ ቦታ መጽሐፍ ማየት አለብህ። ያንን
ትርጉሙን ነው የጠየቀኝ። ትርጉሙን ከጠየቀኝ አብራራልሃለሁ። ግን አሁን ስለማብራራት ውስጥ ሳንሄድ የተጻፈውን መጀመሪያ እንድናይ ፈልጌ ነው።
የተጻፈውን እኮ ነው እኔም እኮ የጠየቅኩ እኮ በተጻፈው ነው። ዘፍጥረት ምዕራፍ 1፣ ቆይ፣ ምዕራፍ 1 ቁጥር 2 ላይ ያለው መንፈስ ቅዱስ በስራ ላይ ነው የሚያሳየው። መንፈስ ቅዱስ ውሃዎች
እግዚአብሔርም መንፈስ በውሃ ላይ ሰፍፎ ነበር ይላል። አልተከራከርኩም እኮ እሱን። እንደ የእግዚአብሔር መንፈስ ካለ አንተም መቀበል ያለብህ የእግዚአብሔር መንፈስ እንደሆነ ነው ማለት ነው።
Well፣ የእግዚአብሔር ልጅ ብዬ ስቀበልሳ ኢየሱስ ለምን የእግዚአብሔር ልጅ ተባለ? የእግዚአብሔር ነው እኮ፣ የእግዚአብሔር ኢየሱስ የእግዚአብሔር ነው። የእግዚአብሔር የሆነው የቅዱስ የእግዚአብሔር የሆነው ለምንድን?
አዎ፣ የእግዚአብሔር ስለሆነ።
መንፈሱም የእግዚአብሔር ስለሆነ ነው። በእግዚአብሔር ላይ ያለ ነው። እግዚአብሔር መንፈስ ነው ራሱ።
አዎ፣ ይኸውልህ መንፈስ ቅዱስም የእግዚአብሔር መንፈስ ነው። ኢየሱስ ክርስቶስም የእግዚአብሔር ልጅ ነው። አሁን እኮ ተግባባን። የእግዚአብሔር የእግዚአብሔር ናቸው ሁለቱ። እግዚአብሔር ግን አንድ ነው። አሁን ለምሳሌ ዘዳግም ምዕራፍ 6 ቁጥር 4 ላይ ሂደህ ብታነብ ጌታ እግዚአብሔር አንድ ነው። አንብበው። እንደገና ኢየሱስ ክርስቶስ በአዲስ ኪዳን ውስጥ እግዚአብሔር ጌታ አንድ ነው ብሎ ተናግሯል።
ነው። ያን የራሱ አሁን የጠቀስከው ጥቅስ ራሱ ምን እንደሚል አታውቀውም።
እስኪ አንብበው።
አታውቀውም ምን እንደሚል።
አንብበው።
ያው שמע ישראל אדוני אלוהינו אדוני אחד ይላል። ስማ፣ አሁን እዚህ ላይ ተመልከት። አሁን ሙስሊሙም ሁሉም ይህንን ይጠቅሳል። ግን እዚህ ላይ ራሱ ምንድን ነው? ኤሎሄኑ፣ ኤሎሃይ አይደለም። ኤሎሄኑ ማለት plural ነው። Plural ነው ራሱ።
በመጀመሪያ ኤሃድ የምትለውንን አንድ የምትለውን ቁጥር ነው እንትን የሚሉ የሚወስዱት ያንን ነው። ኤሃድማ ምንድን ማለት ነው? ኤሃድ አንድ በምን አይነት መልኩ ነው አንድ?
ይኸውልህ የእነሱ አንድ ነው።
ቆይ ቆይ ቆይ፣ ረጋ በል ጠይቀኸኛል። ረጋ በል ጠይቀኸኛል።
የእነሱና ይሄኛውን አታገናኘው።
ጠይቀኸኛል፣ ጠይቀኸኛል፣ መልስ ነው የምሰጥህ። שמע ישראל אדוני אלוהינו፣ אלוהינו plural ነው፣ ነጠላ አይደለም። አዶናይ ነው ብሎ የጠራው ኤሎሄኑ ነው። ኤሎሄኑ ማለት plural ነው ራሱ። ኤሎሂም የመጀመሪያ ዓለምን የፈጠረው ኤሎሂምን ነው ኤሎሄኑ ብሎ የሚጠራው። ስለዚህ ቆይ፣ ይህንን ኤሃድ የሚለውን ምንድን ነው የሚናገረው?
እና
አሁን ይህ ስለ ምንድን ነው የሚናገረው? የእግዚአብሔርን ስላሴን ነው የሚያፈርስ እዚህ ላይ የሚለው? እግዚአብሔር በሶስት መገለጡን ነው የሚያፈርስ? አይ አይደለም።
እግዚአብሔር አንድ መሆኑን ነው የሚመሰክረው።
Okay፣ ቆይ፣ ዘፍጥረት ቆይ፣ ምክንያቱም Genesis 2:24 ውሰደኝ። ዘፍጥረት
በስጋ አንድ ይሆናሉ ስለሚለው ስለ ባልና ሚስት።
ወይ ያን ነው ቃሉ እኮ ነው። ምክንያቱም አንድን ቃል ዝም ብለህ አይደለም የምትወስደው። መጽሐፍ ቅዱስን በምታጠናበት ጊዜ ይኸውልህ አንድን እንትን እሰጥሃለሁ። ኢሳያስ 28:13ን ውሰድ። ያ ትልቁ መመሪያ ነው። መጽሐፍ ቅዱስ ወደ መጽሐፍ ቅዱስ ስትመጣ ያን ነው እንትን የሚለው።
ኢሳያስ ስንት አልክ?
ቆይ ቆይ እንሄድበታለን። ምን ይላል? והיו לבשר אחד ይላል። እነሱም አንድ ስጋ ይሆናሉ አለ።
አዎ።
ሚስቱና እንትኑ ኤሃድ ነው። ይህን ኤሃድ የሚለውን ልክ በአዲስ ኪዳን ስነድ ራሱ እግዚአብሔር ጌታ ኢየሱስ አብ אני ואב אחד ብሎ ይላል። እኔና አብ አንድ ነን ይላል።
ብሏል ኢየሱስ።
እናንተ ደግሞ በ17:22 እና 23 ላይ ደግሞ እናንተ ደግሞ ከኛ አንድ ትሆኑ ዘንድ ነው የሚለው። ሁሉንም አንድ ልብ ይኖራቸው። ኤሃድ አንድ ልብ ኤሃድ አንድ ልብ ማለት ምን ማለት ነው? ተጠራቅሞ ያ ሁሉ ሰው አንድ ልብ ተሰጠው የ physical ልብ ነው አይደለም።
Spiritual.
መጽሐፍን ስትመረምር ስትፈትሽ ይሄ unified ነው፣ የህብረት አንድነት ነው የሚያስቀምጠው። መጽሐፍን ጠቅላላ እዛ ቦታ ሳይሆን በሁሉ በጠቅላላ መጽሐፍ ቅዱስ ላይ ፈትሸን ሁሉንም ማየት አለብን ነው።
አንድነት እኮ ለዛ እኮ ነው መጽሐፍ ቅዱስን ነው ማመን አለብን። አሁን እናንተ እኮ
No. No፣ የራስህን እንትን ነው እንጂ የምታምነው፣ የራስህን ነው፣ የራስህን ሀሳብ ነው አንተ የምታምነው።
የእግዚአብሔር ነው። ወደ ሌላ ወደ ተቃውሞ አትግባ።
No, መቃወም አይደለም። እኔ የሆነውን እኮ ነው የምነግርህ። ይሄ አሁን ለምሳሌ ይሄ ዘዳግም ላይ እንትን ላይ የሚለው እንደዛ አይደለም። ኤሎሂም ብሎ ነው የሚጀምረው እኮ ዘዳግም 6 ላይ የሚጀምረው ኤሎሂም ብሎ ነው የሚጀምረው። ከዛ በኋላ ነው እንትን የሚለው።
እሺ አሁን አንተን ልጠይቅህ፣ አሁን አንተ ኤሎሂም ብለህ ነው የምታምነው ማለት ከአንድ በላይ። እሺ አሁን አንተ መረጃ ከሌለክ የአንተ ንግግር ውሸት ነው የሚሆነው። ምክንያቱም ያለ መረጃ የማንኛውም ንግግር እግዚአብሔር ራሱ ነገር ቢል ያለ መረጃ ማንም አይቀበለውም።
ትክክል።
እግዚአብሔር ራሱን የሚመሰክረው በምልክት ነው። እንግዲህ አሁን እኔ አንተን እጠይቃለሁ። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ነው የሚለው መጽሐፍ። አንተ ኤሎሂም plural ነው፣ ከሁለት በላይ ነው ብለሃል። እንግዲህ ከሁለት በላይ መሆኑን መረጃ በዛ ቦታ እግዚአብሔር ከሁለት በላይ መሆኑን የአንተ መረጃ ምንድን ነው?
እዛ ላይ እንደ አንድ ቦታ አይደለም አንተ የምትለው የሀብቱ። ለዚህ ነው እኮ ስታጠና መጽሐፍ ቅዱስን ስታጠና የምትከተለዋል መጽሐፉን ራሱ የምትገልጥበትና የምታይ ረጋ ቆየኝ፣ ረጋ በልልኝ፣ ረጋ በልልኝ።
ስለዚህ አንተ የሰጠኸኝ
መጽሐፉን ራሱን ስትፈትሽና ስታጠና ኢሳያስ 28:13 ላይ ያለውን ወስዳል። ኢሳያስ 28 ቁጥር 10 ላይ እውቀትን ለማን ማዕዱ ሁሉ ትፋትና እርኩሰትን ሞልቶበታል፣ ንጹህ ስፍራ እንኳ የለም ይላል። እውቀታቸው ችግር ነው። እውቀትና በጥበብ ድሆች የሆኑ መሪዎች ስለነበሩ፣ አስተማሪዎች ስለነበሩ ነው። እውቀትን ለማን ያስተምረዋል? ወሬ ይላል። Doctrine ማስተማርን ለማን ይሰጠዋል? የ doctrine ን እውቀት ለማን ይሰጠዋል? ወተትን ለተዉ ጡትን ለጣሉ አይደለምን? ትእዛዝ በትእዛዝ፣ ትእዛዝ በትእዛዝ፣ ስርዓት በስርዓት፣ ስርዓት በስርዓት፣ ጥቂት በዚህ ጥቂት በዛ ነው ይላል። 13 ላይ ስነት ደግሞ እንዲህ ይለናል። ስለዚህ ሂደው ወደኋላ እንዲወድቁ፣ እንዲሰበሩ፣ ተጠምደው እንዲያዙ የእግዚአብሔር ቃል ትእዛዝ በትእዛዝ፣ ትእዛዝ በትእዛዝ፣ ስርዓት በስርዓት፣ ስርዓት በስርዓት፣ ጥቂት በዚህ ጥቂት በዛ ይሆንባቸዋል። ይህ ነው። ምክንያቱም ይህንን principle እስካላወቅክ ድረስ መጽሐፍን ብትከፍት ገደል ነው የምትገባው። መጽሐፍ የሚለው ጥቂት በዚህ ጥቂት ዘኤርሻም ዘኤርሻም ይባላል። ዘኤርሻም ዘኤርሻም principle። እግዚአብሔር ለምሳሌ ዘንዶ ብሏል። Okay፣ እባብ አለ። እባብ ነው ያሳሳታት። እባብ እባብ የሆሊውድ እንትኖች አስተማሪዎች እነዚህ እባብ መጥቶ "Hey አንቺ ሴት" ብሎ አፉን no፣ እባብ በእባብ ተመስሎ እንጂ እባብ አላለም እግዚአብሔር። እዛ ላይ እባብ ያለ ነው የሚመስለው፣ ግን you have to go somewhere and find out ምንድን ነው እግዚአብሔር የሚናገረው፣ ያ ምንድን ነው፣ ምን ብሎ ነው? ያንን ለማወቅ የምትችለው ራእይ 12 ላይ ሂደህ ስታነብ ብቻ ነው። ራእይ 12 ቁጥር 9 ላይ የቀደመው እባብ ዲያብሎስ፣ ሰይጣን፣ ዘንዶ ተጣለ ይላል። አራት ስም ይሰጠዋል። ያኔ ለካ እግዚአብሔር እዛ ላይ የተናገረው ዝም ብሎ በምድር ላይ የተረገመውን አስመስሎ ነው፣ እግዚአብሔር በ allegorical ነው የተጠቀመው ብለን እንትን እንላለን። እግዚአብሔር የተጠቀመበትን መንገድ እናውቃለን። ግን ዘፍጥረት ላይ አንብበህ እዛ ላይ ድምዳሜ ብታደርግ ትወድቃለህ። የሰው ብዙዎች የሚወድቁት ለዛ ነው።
እኔም
ስለዚህ በቃ ጨርሳለሁ። እዚህ ላይ ሰዎችም እየደወሉልኝ ስለሆነ ጨርሳለሁ። 1 ሰዓት ነበር ፕሮግራሜ ለዛሬ። 1 ሰዓት ከ34 ገብቻ 33 ገብቷል አሁን እና
Okay፣ በቃ እንደምትሆን የእግዚአብሔርን ቃል አጥና። ምክንያቱም ኢየሱስ ክርስቶስ ሌላ እግዚአብሔር ነው የምትል ከሆነ ለምን በእግዚአብሔር መንፈስ ተሞላ? ለምን በእግዚአብሔር መንፈስ ተመራ? እንደገና ዳዊትም የእግዚአብሔር መንፈስ በእኔ ይናገራል ብሏል። ነቢያትም በእግዚአብሔር መንፈስ ተመርተዋል። የእግዚአብሔር መንፈስ ማለት ሌላ እግዚአብሔር ማለት ነው ወይስ ከእግዚአብሔር የወጣ የእግዚአብሔር ኃይል ማለት ነው?
No፣ ኃይል አይደለም።
ይህን
No, no, no። ይሄ ይኸውልህ በቃ ልንገርህ፣ ይሄ ኃይል ነው እንዴ መጥቶ ከሌንና ከሌን ለዩልኝ፣ መንፈስም ሊልካቸው እንደዚህ ብሎ ከሌና ከሌን ለዩልኝ ብሎ የሚናገረው ኃይል ነው?
የእግዚአብሔር ኃይል ነው መንፈስ ቅዱስ።
አይ No, no፣ በል ደህና ሁንልኝ። ቻው።
በቃ መንፈስ ቅዱስ የእግዚአብሔር ኃይል እንጂ ሌላ አምላክ አይደለም።
Yeah,
Trinity ሐሰት ነው።
No, no። ንፋቄ ነው፣ ንፋቄ ነው። ዝም ብሎ እንትን የመናፍቃን እንትን ነው። መናፍቃን ይሄ ነው። ምድሩ ሁሉ እንደዚህ አይነት ነው። በሐሰት ነው ተሞልቶ ያለው። ምድራችን እንደዚህ አይነት አጭበርባሪዎች ነው የተሞሉ። ያ እንደዚህ አይነት ነው የተሞላ ነው። ስለዚህ አስተዋዮች ሁኑ። እግዚአብሔር መልካም ነው። ተጠበቁ። የ Trinity አስተምሮት እውነተኛ የእግዚአብሔር አስተምሮት ነው። እኔ እየገለጥኩ ነው ሳሳየው እንትን የነበርኩት ይሄ ነው። ይሄ ነው ሰይጣን የረቀቀበት ዘመን ይሄ ነው። አንድ ጌታ በኢየሱስ ስም ብሎ ይመጣል። የኢየሱስ ስም እና ኢየሱስ ያው ነው። አይወላችሁ ኢየሱስ ሲጠመቅ ከሰማይ ድምፅ መጣ። አታላይ አጭበርባሪ መንፈሱን ልንገር፣ አጭበርባሪ መንፈስ መሆኑን ልንገር። እንዴት ነው አጭበርባሪ መንፈስ የሚያጭበረብረው? አጭበርባሪው መንፈስማ የሚያጭበረብረው ምንድን ነው? አይ በሰማይ ሆኖ ልጁ እንትኑን የላከው ኢየሱስ ነው ራሱ። በመንፈስ ተመስሎ የወረደው ኢየሱስ ነው ራሱ። የተጠመቀው ኢየሱስ ነው ራሱ። ስለዚህ ኢየሱስ አጭበርባሪ ነው በእነሱ ልክ። አሁን ለምሳሌ ወማ ቀተሉሁ ወማ ሰለቡሁ፣ አልገደሉትም፣ አልሰቀሉትም። ወላኪነ ሱብሃ ለሁም፣ መስሎ ታያቸው። ሰይጣን እንደዛ ነው። አላህ እንደዛ ነው ያለው። አላህ በእንደዛ እንትን ነው። አልሰቀሉትም፣ እንትን አላሉትም፣ unalive አላረኩትም። ነገር ግን መስሎ ታያቸው። አሁን ደግሞ ያንንን መልክ ለውጦ መጣ የአላህ እንትን መልኩን አሁን ደግሞ በዘመናችን ደግሞ። ስለዚህ ኢየሱስ ክርስቶስ መጽሐፉ የሚለውን ነው እኛ የምናምነው። መጽሐፉ የሚለውን ነው የምናምነው። እና በእነዚህ በ Only Jesus የሚባሉ የሰይጣን ሃይማኖት ኢየሱስ ማለት የተጠመቀው ኢየሱስ ነው። የምወደው ልጅ እሱ ነው፣ እሱን ስሙት ያለው ኢየሱስ ነው። በመርገብ ተመስሎ የመጣበት ራእይ አየ። ራእይ የሚል የለም። ድምፅ ሲሰማ ሲሰማ እሱን ስሙት ነው ያለው እንጂ እሱን ስማ ዮሐንስ ወይ እሱን ስማ አላለው። ይሄ ግን የሰይጣን እንትን እንደዚህ ነው። የሰይጣን ኢትዮጵያውያን አስተዋዮች ልትሆኑ ይገባል። ይህ የሰይጣን የአጋንንት አስተምሮ ነው። ነገርኩት እኮ ዘፍጥረት ምዕራፍ 1 ላይ ቁጥር 2 ላይ ማን ነው በውሃ የተመሰለው? ማን ነው? ውሃዎች ሰዎች ናቸው። ሰው ነው። መጽሐፍ እንደዛ ይላል። ውሃዎች እነዛ ሰዎች ናቸው። የት ላይ እናገኘዋለን እንደዛ የሚለው? ውሃዎች ሰዎች ለመሆናቸው ዘፍጥረት የተናገረው እነዛ ውሃዎች ሰዎች መሆናቸው በምንድን ነው የምናገኘው? ምክንያቱም ጥቂት በዚህ ጥቂት በዛ ነው። እቺ እነዛ ጨለማ ላይ ሆነው በጨለማ ላይ ያሉት እነዛ ውሃው እንትን ያላቸው ጨለማ እንዳሉ በጨለማ እንዳሉ ራእይ ላይ አስቀምጦ ያመጣልን። እንደዚህ ሰባቱን እንዲህ ይላል። ሰባቱንም ጽዋዎች ከያዙት okay የምድር ነገስታት፣ okay ራእይ 10 በመንፈስ ወደ በረሃ ወሰደኝ። የስድብ ስሞችም በሞሉበት ሰባት ራሶችና 10 ቀንዶች ባሉበት አውሬ ላይ አንዲት ሴት ተቀምጣን አየሁ ይላል። አንዲት ሴት አውሬ አለ፣ በሱ ላይ በንጉሱ ላይ እሱ ላይ ያስቀምጦ እንትን ሚላት አለ። ሴቲቱም በቀይና በሐምራዊ ልብስ ተጎናጽፋ በወርቅና በከበሩ ድንጋዮች ተሸልማ ነበር። በእጇም የሚያስጸይፍ ነገር የዝሙቷም ርኩሰት የሞላበት የወርቅ ጽዋ ያዘች። በግንባሯ ምስጢር የሆነ ስም ታላቂቱ ባቢሎን የጋለሞታዎችና የምድር እርኩሳን እናት ተብላ ተጠራች። ባየሁም ጊዜ አደነቅኩኝ አለ እና 15 ላይ ምን ይለዋል? አለኝም ጋለሞታይቱ የተቀመጠችባቸው ልኩ ያነ ጋለሞታይቱ አውሬው ነው፣ የጨለማው ገዥ ነው። በጨለማው ገዥ ላይ በዛ ላይ የተቀመጠችባቸው